እንግዲህ ታሪኩ የሚጀምረው እኔ ከምኖርበት ሰፈር አካባቢ ነው እና ሁለት በጣም የሚዋደዱ ባልና ሚስቶች ነበሩ። ያው ሰፈር ውስጥ ሁልጊዜ አያቸዋለሁኝ እነዛን ባልና ሚስቶች ሳያቸው በጣም ደስ የሚል ስሜት ይሰማኛል። ማለት ያላቸው መከባበር፣ መተሳሰብ፣ ፍቅራቸው በጣም ያስቀናኝ ነበረ እና አጋጣሚ ደግሞ ጎረቤቶቼ ናቸው እና ሁልጊዜ መንገድ ላይ ሳያቸው በጣም ደስ ይሉኛል። ስወጣ ስገባ ያላቸውን ነገር አያለሁኝ። ቤት ውስጥ ስራ የሚሰሩት በጋራ ነው። እሷ ልብስ ስታጥብ እሱ እየወጣ ያሰጣል። እሷ ምግብ ስትሰራ እሱ ቤት ያጸዳል፣ ያስተካክላል። እና ሁልጊዜ በወጣው በገባው ቁጥር እቀና ነበረ። በጣም ደስ ይሉኝ ነበረ እና ግን ምንድነው ሁልጊዜ ባየዋቸው ቁጥር የሚሰማኝ ስሜት ያው ልጆቹ እሱ በ20ዎቹ መካከል እሷ ደግሞ በ10ዎቹ ውስጥ የምትገኝ ናት እና ቤተሰቦቿ እንዴት ፈቀዱላት? እንዴት ወደ ትዳር ዓለም ስትገባ እሺ አሏት? ምክንያቱም ገና ልጅ ናት። ቤተሰቦቿ እንዴት ፈቀዱላት? ማለት እሷ ገና ልጅ ናት፣ 10ዎቹ መጨረሻ አካባቢ ብትሆን ነው። በዛ ላይ ተማሪ ነች፣ ገና የ high school ተማሪ ነች እና ብዙ ጊዜ እኛ ሀገር ላይ ያው አልተለመደም። ተማሪ ስትሆን ቤተሰብ ፈቃደኛ አይሆንም እና ሁልጊዜ ራሴን ጠይቀዋለሁኝ፣ እንዴት ቤተሰቦቿ እሺ ብለው ፈቀዱላት፣ እንዴት ወደ ትዳር ዓለም ስትገባ የሚለውን ነገር ማለት ራሴን ጠይቀው ነበረ እና የሆነ ጊዜ ላይ እኛ ሰፈር የሚገኝ አንድ ጁስ ቤት ቁጭ ብዬ ጁስ እየጠጣሁኝ ልጅቷ መጣችና የጁስ ቤቷ ልጅ ስልክ ስጪኝ ብላ ስልክ አውርታ ተመልሳ ወጣች እና ስልኩን ብቻ አውርታ ነው የወጣችው። አልተቀመጠችም፣ ጁስም አልጠጣችም። ገረመኝና የጁስ ቤቷን ልጅ ቀስ ብዬ ይቺ ልጅ ጎረቤቴ ነች፣ በጣም ነው የምታምረው፣ ቆንጆዬ ልጅ ናት። ከባሏ ጋር ሳያቸው በጣም ደስ ይሉኛል፣ ሁልጊዜ ሳያቸው ቀናለሁኝ ስላት እሷም ቀጠል አድርጋ አዎ አዲስ ሙሽሮች ናቸው፣ በቅርብ ጊዜ ነው ተጋብተው እዚህ ሰፈር የገቡት አለችኝ እና በጣም ገረመኝ። አዲስ ሙሽሮች አልኩኝ። ምክንያቱም አዲስ ሙሽራ ቤት ብዙ ሰው ይመጣል፣ ቤተሰብ ይመጣል፣ ጓደኛ ይመጣል፣ ዘመድ ይበዛል እና እነሱ ቤት ግን ምንም አይነት ሰው አይቼ አላቅም እና አዲስ ሙሽሮች ናቸው ግን ቤታቸው የሚመጣ ሰው የለም፣ ቤተሰብ የላትም አልኳት እና እሷም አይ ከቤተሰብ ተጋጭታ ነው ያገባችው እና ቤተሰቦቿ ፍቃደኛ ሳይሆኑ ነው ወደ ትዳር ዓለም የገባችው እና በዛ ምክንያት ነው አለችኝ እና በጣም ገረመኝ። ማለት በዚህ እድሜዋ የከፈለችው ለፍቅር እየከፈለች ያለችው መስዋዕትነት በጣም ገረመኝ። ምክንያቱም ያለ ቤተሰብ፣ ያለ ጓደኛ፣ ያለ ዘመድ ለፍቅር ብላ ወጥታ እንደዚህ ማለት ኑሮ መስርታ መኖሯ በጣም ገረመኝ እና ውስጤን ብዙ ጥያቄ ብቻ እየጠየኩኝ በከፈለችው መስዋዕትነት እየተገረምኩኝ ወጥቼ ሄድኩኝ ማለት ነው። እና በሌላ ጊዜ ከስራ ወደ ቤት ስመለስ ሰፈራችን ላይ በጣም ግርግር አለ፣ ባልተለመደ ሁኔታ በጣም ብዙ ሰው አለ እና ግራ ተጋባሁኝ። የሆነ የተፈጠረ አዲስ ነገር እንዳለ ገባኝና አልፌ ሄድኩኝ እና መክሰስ ሰዓት ላይ ነበረ። ከስራ ወጥቼ ደክሞኝም ርቦኝም ስለነበር ጁስ ልጠጣ ብዬ ገባሁኝ እዛ ጁስ ቤት እና እንደተለመደው ያቺ ባለ ጁስ ቤቷ ስትመጣ ምን ተፈጥሮ ነው ብዬ ጠየኳት። ከዛም የመኪና አደጋ ደርሶ ነው አለችኝ እና በጣም ደነገጥኩኝ። ምንድነው በዛ ሰዓት ያሰብኩት ሁለት መኪኖች ተጋጭተው የሆነ ሰው ተጎድቶ ነው እና ብዙ ሰው ተጎዳ ምናምን ስላት አዎ የሆነች ልጅ ናት መኪና ገጭቷት ህይወቷ አለፈ አለችኝ። በጣም ክው ብዬ ነው የደነገጥኩት እና እዚህ ሰፈር ነች ልጅቷ አልኳት። አይ አይደለችም፣ የሰፈር ልጅ አትመስለኝም፣ ምክንያቱም ቤተሰቦቿ አልተገኙም። ረዥም ሰዓት ሬሳው አስፓልት ላይ ነበረ እና የኛ ልጅ ናት ብሎ የሚመጣ ቤተሰብ አልነበረም እና እንደውም እኛም ስራ ቦታችንን ዘግተን ቀኑ ሙሉ የእሷን ቤተሰቦች ስንፈልግ ነው የዋልነው አለችኝ እና ግራ ገባኝ። ማለት ማን ትሆን? Okay በቃ ጓደኛ ፈልጋ የመጣች ልጅ ትሆናለች ወይ ከሩቅ ሰፈር ይሆናል የመጣችው እንጂ እዚህ አካባቢ ብትሆን ቤተሰብ እንዴት አይገኝም አልኩኝና እሷም ቀጠል አድርጋ የዚህ ሰፈር ልጅ አትመስለኝም፣ ከሌላ ቦታ መታ ነው የሚሆነው። እንግዲህ እኛም ስንፈልጉት ውለን ስንንከራተት ውለን ነው በቃ አሁን ነው ራሱ የተመለስነው አለችኝ እና በጣም አዘንኩኝ።
በውስጤ ማን ትሆን ማለት በቃ ማን ትሆን ይቺ ልጅ፣ ከየት መታ ይሆን፣ እንዴት ቤተሰብ አይኖራትም? በቃ በጣም ብዙ ጥያቄ ብቻ በውስጤ ተፈጠረና መጨረሻዋ ምን ሆነ አልኳት። መጨረሻ ላይማ በቃ ቤተሰብ ሲታጣ የመንግስት መኪና መጥቶ ሬሳዋን አንስቶ ወደ ሚኒሊክ ወሰደዋለች። በጣም አዘንኩኝ። በቃ ብቻ ከአይምሮዬ ልትወጣ አልቻለችም። ብዙ ነገር እያሰላሰልኩኝ ተነስቼ ወደ ቤት ገባሁኝና ቤት ስገባ እናቴ ፊት ለፊት ሶፋ ላይ ራሷን በጨርቅ አስራ አይኗ በጣም ቀልቷል፣ ፊቷ አብጧል እና ስታለቅስ እንደዋለች ታስታውቃለች። ያው እንዳየኋት በተፈጠረው ነገር ቀን በተፈጠረው ነገር እንደሆነ ገብቶኛል። እና እናቴ ምን ሆነሽ ነው ስላት ያው ልጅቷ የነገረችኝን ታሪክ ነው ደግማ እሷም የነገረችኝ፣ እንደዚህ አደጋ ደርሶ የሆነች ልጅ ምናምን። እና ምንድን ነው ያልኳት፣ ግን የዚህ ሰፈር ሰው አይደለችም እናንተ አላወቃችኋትም ምናምን አልኳት። እና አይ ማንም ሰው የሚያውቃት ሰው የለም፣ ማንም አላወቃትም አለችኝ። እና በቃ የጁስ ቤቷ ልጅ የነገረችኝን ነገር በሙሉ ነው ደግማ የነገረችኝ ማለት ነው። እና ከዚህ መሀል ግን እሷ የጁስ ቤቷ ልጅ ያልነገረችኝን ሌላ አንድ ነገር ግን እናቴ ነገረችኝ። ምንድን ነው? ተማሪ ናት፣ ዩኒፎርም ለብሳለች። እና okay ተማሪ ከሆነች በቃ እዚህ ጓደኞቿን ብላ መታ ይሆናል ማለት ነው ብዬ በውስጤ ያሰብኩኝና እና ምን አደረጋችሁ ግን እናንተ? በቃ መታወቂያዋ ቦርሳዋን ተከፈተ፣ መታወቂያዋ ሲወጣ የትምህርት ቤት መታወቂያ ነው። በዛ መታወቂያ የሚያውቃት ሰው ፈለግን፣ ማንም የሚያውቃት ሰው የለም። በየቤቱ እየዞርን ነው ስንፈልግ የነበረው፣ ግን ማንም ቤተሰብም እናውቃታለን የሚል ዘመድም ጓደኛ ምንም ነገር አልተገኘም ብላ በቃ ያው የእናት አንጀት ስለሆነ በጣም አዝናለች ማለት ነው። እና ብዙ ነገር አሰብኩኝ፣ ማን ትሆን እና አዘንኩኝ በጣም። በቃ ማን ትሆን ይቺ ልጅ፣ ማንም ብላ መታ ይሆን ይሄ አደጋ የደረሰው እያልኩኝ በውስጤ ብዙ ጥያቄዎች ስለተፈጠሩብኝ ያንን እያሰብኩኝ እንዳለ ከውጪ የሰዎች ጫጫታ ጩኸት ሰማን እና ዘለን ከቤት ወጣን። ከርቀት የወንድ ድምፅ ነው የሚሰማው እና ቀረብ ብዬ ያው ጨለማ መሽቶም ስለነበረ ቀረብ ብዬ ሳየው ያ የልጅቷ ባል፣ እነዛ የሚዋደዱት ባልና ሚስቶች ሳያቸው በጣም የሚያስቀኑኝ ባለትዳሮች የእሷ ባል ነው የሚጮኸው እና በጣም ደነገጥኩኝ። ከዛ በሁለት ሰዎች ግራና ቀኝ ተይዟል። በጣም ይጮሃል። ለማምለጥ ለመሮጥ ይሞክራል። ተውኝ፣ ልቀቁኝ፣ ተውኝ ልፈልጋት ምናምን ነው የሚለው እና በቃ ሊያረጋጉት ይፈልጋሉ። በፍጹም ሊረጋጋ አልቻለም እና ልቀቁኝ እና እባክህን ቤት ግባና ጠብቃት ትመጣለች፣ ሱቅ ወጥታ ይሆናል ይሉታል እና በፍጹም ሱቅ ወጥታ አይደለም፣ እኔ እኮ ቤት ከገባሁኝ ቆይቻለሁኝ፣ የለችም፣ እስካሁን አልተመለሰችም፣ የትም የምትሄድበት ቦታ የለም ይላል እና ሰዎቹ ሊያረጋጉት ይሞክራሉ። ሱቅ ወጥታ ወይ ዘመድ ጋር እሺ ቤተሰብ ጋር ሄዳ ይሆናል ወይ ጓደኞቿ ጋር ሄዳ ይሆናል። በፍጹም እሷ ማንም ዘመድም ጓደኛም የላትም፣ ጓደኛዋም ዘመዷም እኔ ብቻ ነኝ፣ ልቀቁኝ፣ በቃ ተውኝ። እና በዚህ መሀል እኔ ምንድነው ውስጥ የማስበው የት ሄዳበት ነው እና ያቺ የጁስ ቤቷ የነገረችኝ ነገር ትዝ አለኝ። Okay በቃ ጥላው ሄዳ ነው ቤተሰብ ጋር ማለት ነው፣ የት ሄዳበት ነው የሚል ጥያቄ ነው በውስጥ የተፈጠረው እና በፍጹም ሊያረጋጉት አልቻሉም። በጣም ይጮሃል ምናምን እና በዚህ መሀል ግን የሁለት ሰዎች ንግግር ጆሮዬ ላይ ጥልቅ ብሎ ገባ። ምንድነው? እሷ ናት፣ አዎ በቃ እሷ ነች ማለት ነው፣ ቀን የደረሰው አደጋ እሷ ነች ማለት ነው ምናምን ይላሉና በቃ በጣም ደነገጥኩኝ፣ በጣም አዘንኩኝና ሰዎቹ ግን ሊያረጋጉት ነው የሚሞክሩት። በኋላ ላይ ያው የደረሰውንም አደጋ ነግረውታል። በቃ እሷ ልትሆን ትችላለች፣ ግማሹ እሷ አይደለችም አይተናታል፣ በፍጹም እሷ አይደለችም ይሉታል፣ ሊያረጋጉት ይሞክራሉ። ግማሹ ሰው ደግሞ ሬሳው ሚኒሊክ ነው የሄደው እና ሂዱና እዛ አረጋግጡ የተፈጠረውን ነገር። እና እሱ ወንድሞቹ መጡ፣ ጓደኞቹ መጡ። ከዛ በኋላ ለእሷ ቤተሰብ ተደወለ። ያው ቤተሰቦቿ የተፈጠረውን ነገር አላወቁም። ተደውሎ ብቻ እንዲመጡ ነው የተደረገው። ከዛ ከተወሰነ ደቂቃዎች በኋላ ቤተሰቦቿ መጡ። ሲመጡ ማለት የተፈጠረውን ነገር ሲሰሙ በቃ ሰፈሩ እንዳለ ድብልቅልቅ አለ። በጣም ይጮሃሉ፣ በጣም ያለቅሳሉ ምናምንና ከዛ እሱን ይዘው የእሷ የተወሰኑ ቤተሰቦች እናቷ፣ እህቶቿ ምናምን ወደ ሚሊኒክ ሆስፒታል ሄዱ። አባቷና የተወሰኑ ቤተሰቦች ደግሞ እዛው ቀሩ።
ከዛ በኋላ ቤት ግቡ ቢባሉ ግን ቤተሰቦቿ በፍጹም ፈቃደኛ ሊሆኑ አልቻሉም። ወደ ቤት ሊገቡ አልፈለጉም። ለነገሩ ያው በህይወትም እያለች ቤቷ መጥተው አያውቁም፣ ቤቷ ገብተው አያውቁም። እንኳን አሁን በሌለችበት ይቅርና ማለት ነው። እና አንገባም አሉ፣ ፈቃደኛ ሊሆኑ አልቻሉም። ከዛ አባቷ በጣም ያለቅሳሉ፣ ይጮሃሉ። ወይኔ ልጄ የሰው አፍ በላሽ ነው የሚሉት። እና በቃ በዚህ መሀል ያው የተረዳሁት ነገር አለ። ምክንያቱም ያው ከቤተሰቧ አፈንግጣ ለፍቅር ብላ ወጥታ ጥላ ወጥታ ከሱ ጋር እየኖረች ነው እና ያው የሰው አፍ፣ ሰው ውስጥ የሚኖረው አካባቢያችን ላይ ያደግንበት ቦታ ዘመድ ጋር የሚኖረው ነገር ይታወቃል። እና ልጄ ሰው አፍ በላሽ ነው የሚሉት አባቷ በጣም ያሳዝኑ ነበረ። ከዛ በቃ ከዛ የሚመጣው መልስ ነው ሰው እየጠበቀ የነበረው። ያው ሰዓቱም እየመሸ ወደ 5 ሰዓት ምናምን እያለፈ ሲመጣ ቀስ በቀስ ሰው ወደ ቤቱ መግባት ጀመረ ማለት ነው። እና እኔም ደከመኝ፣ በቃ ቤት ልግባና እስኪ የሚመጣውን መልስ ሲመጡ ወተን እናያለን። እርግጠኛ ነበርኩኝ። ምክንያቱም ያው የጁስ ቤቷም የዛን ቀን እሷ ጋር እንዳልመጣችና ስልክም እንዳልደወለች፣ እሱም ስልክ እንዳልደወለችለት፣ ምክንያቱም ከትምህርት ቤት ሁሌ ስትመለስ ለሱ ስልክ ትደውላለች። እዛ ጁስ ቤት ሄዳ በጁስ ቤቷ ስልክ ስልክ ትደውልለታለች እና የዛን ቀን እንዳልደወለችለትም እሱ ያው እየተናገረ ነበረ። እና ያው በቃ እሷ እንደሆነች ብቻ ውስጣችን የሆነ አውቆታል ነገር እና ያለው መልስ እስኪ እንስማ የሚለውን ወደ ቤት ገባን። ያው እየጠበቅን ነው እስኪመለሱ፣ ያው ሲመለሱ ወተን እንሄዳለን ብለን ማለት ነው። ከዛ በኋላ ግን ማንም ሰው አልተመለሰም። ወተን check አረግን፣ የነበሩትን ቤተሰቦች ሄደዋል። ስለዚህ ምን እንደተፈጠረ ማንም ሰው ምንም ሳያውቅ ያው ነጋ። በማግስቱም ያው ይመለሳል ወደ ቤቱ። ከዛ ያው ሀዘንም ከሆነ እርማችንን አልቅሰን እናወጣለን ከሱ ጋር ሆነን ብለን ስንጠብቅ ከዛ በኋላ እሱም አልተመለሰም፣ እሱም እንደወጣ ቀረ። እንዳለውም እሷ በሌለችበት አልገባም እዛ ቤት እያለ ነበር ሲጮህ የነበረውና ሳይገባ በዛው እንደወጣ ቀረ። እሱም እንደወጣ ቀረ። ቤተሰቦቿም እንደሄዱ ቀሩ። ወደዛ ቤት ማንም ተመልሶም አልመጣም። ያው እኛም እርማችን አወጣን፣ አወቅን እሷ እንደሆነች ማለት ነው። አደጋ የደረሰው እሷ ላይ እንደሆነች ሁላችንም ገባን። ከዛ በኋላ ግን የተመለሰም ሰው አልነበረም። ከተወሰነ ቀናቶች በኋላ ጓደኞቹና ወንድሞቹ ምናምን ሆነው መጡ እና የቤቱን እቃ ይዘው ተወጡ ማለት ነው። እና ሁሉም እንደወጣ ቀረ ማንም ሳይመለስ እና በጣም አዘንን። እኛ ማለት በጣም ስላሳዘነችን እሱም እሷም በቃ ሁሉም የነበረው ነገር በጣም ስላሳዘነን የሆነ ሄደን ለቅሶ ደርሰን አልቅሰን ይወጣልናል እኛ ምናምን ብለን ነበር ያሰብነው እና ያንንም ማድረግ እንኳን አልቻልንም። ምክንያቱም ማንም የተመለሰ ሰው ስላልነበረ እና በቃ ሁላችንም በውስጣችን አልቅሰን አለፈ ማለት ነው። እና ከዛ በኋላ ግን ምንድነው ውስጤን ማለት እንትን ሲለኝ የነበረው ቤተሰቦቿ ምን አይነት ስሜት ውስጥ የሆኑ፣ እናቷ፣ አባቷ፣ እህቶቿ ምን አይነት ስሜት ነው በአሁኑ ሰዓት እየተሰማቸው ያለው? ጸጸቱ እንዴት እያደረጋቸው ነው? ማለት በህይወት በነበረች ሰዓት ሳይረዷት ሳይቀርቧት ቤቷን ሲያያዩ ምን አይነት ኑሮ እየኖርሽ ነው፣ ደስተኛ ነሽ ወይ፣ ከፍቶሻል ወይ የሚለውን ገመናዋን እንኳን ሳይጋሯት በእንደዚህ አይነት ሁኔታ እንደተኮራረፉ እሷ ያውም ባደጋ ሲያጧት ምን አይነት የጸጸት ስሜት ውስጥ ይሆን ያሉት? ማለት በቃ ለዚሁ ነው ለዚች እድሜያችን ነው እንደዚህ ተነጋግረን መግባባት፣ ሀሳብ ለሀሳብ ተቀራርበን ማውራት፣ understand መደራረግ ያቃተን በቃ ለዚሁ ነው እና በጣም ነው ያዘንኩትና የሆነ ቀን እዛ ጁስ ቤት ያው ገባሁኝና የመጀመሪያ ጁስ ቤቷን የጠየኳት ጥያቄ ምንድን ነው፣ እሷም ልክ እንዳየችኝ የተሰማት በቃ ሀዘን ነው። ምክንያቱም ያው በጣም ወዳቸው እንደነበረ ምናምን ስለነገርኳት ልክ እንዳየችኝ ፊቷ በጣም የሀዘን ስሜት ነው የተሰማትና የመጀመሪያ የጠየኳት ጥያቄ ግን እንዴት አላወቅሻትም? ማለት እዚህ ሰፈር አንቺን ብቻ ነበር የምትቀርበው እና አንቺ ባደጋው ሰዓት እዛ ቦታ ላይ ነበርሽ፣ ግን እንዴት እሷ መሆኗን አላወቅሽ የሚል ጥያቄ ነበር የጠየኳት። ምክንያቱም ይሄ ጥያቄ በጣም አይምሮዬ ላይ ሲመላለስ ነበረ እና እሷ ምንድን ነው የመለሰችልኝ፣ ያው በአደጋው ሰዓት ከዚህ በላይ ከትከሻ በላይ ስለነበር አደጋው ደርሶ የነበረው ሙሉ ለሙሉ ፊቷ በማይታይ መልኩ፣ መለየት በማይቻል መልኩ ነበረና ማን ልትለያት እንዳልቻለች፣ ልታውቃት እንዳልቻለች ነው የነገረችኝ። እና በጣም አዘንኩኝ። በጣም በጣም ልቤ ተሰበረ እና እንግዲህ ምን ይደረግ ያላህ ፍቃድ ነው አለችኝ። እና እውነት ነው፣ የሱ ፍቃድ ነው። ግን ያችን የመሰለች ልጅ፣ እነዛን የመሰሉ ቤተሰቦች እያሏት ያንን ሁሉ ሰዓት ሬሳዋን ማንም ሰው ማወቅ ሳይችል አስፓልት ላይ ተዘርግቶ እና መጨረሻ ላይ የመንግስት መኪና ባዲና መጥቶ አንስቶ እስኪወስዳት ድረስ ማለት በጣም ነው የምታሳዝነው። በቃ በጣም እና አዘንኩኝ በውስጤና በቃ ማለት ባለን time ባለን ጊዜ እርስ በርስ ተነጋግረን ነገሮችን መግባባትና መፍታት ብንችል መልካም ነው እና ለቤተሰቦቿም ጸጸት ለሱም እና በቃ ያለውን ስሜት በሙሉ ድብልቅልቅ ያለ ስሜት ነበረ እየተሰማኝ የነበረው። እና በዚህ ሰዓት ግን እሷ አንድ ነገር ተናገረች። ደግሞ እኮ እርጉዝ ነበረች አለችኝ። በቃ ማለት ክው ብዬ ነው የቀረሁት። በጣም አዘንኩኝ። ማለት ሀዘኔን የበለጠ እጥፍ ነው ያደረገብኝ እና እርጉዝ ነበረች ጭራሽ። እንደምናውቀው በእርግዝና ሰዓት ምን አይነት ከባድ ስሜቶች ሊኖሩ እንደሚችሉ፣ አይደለም ቤተሰብ ከጎናችን ሳይሆን ይቅርና ቤተሰብ እያለን እንኳን እርግዝና time ላይ የመጀመሪያ ሰዓት በተለይ ምን ያህል ከባድ time እንደሆነ የእርግዝና time ያው የወለድን እናውቀዋለን። እና እሷ ግን ብቻዋን ነበረች፣ ማንም አልነበራትም። በውስጧ የተሸከመችውን የያዘችውን ከነ ሀሳቧ ከነ ጭንቀቷ ማንም ሰው ሳይረዳት በእንደዚህ አይነት ሁኔታ ህይወቷን አጥታለች። ከቤተሰቦቿ ውጭ ደግሞ የእሱ ስሜት በአሁኑ ሰዓት ማለት ከሞቀ ቤቷ ነው ይዟት የወጣው። ቤተሰቦቿ ፈቃደኛ ሳይሆኑ እሱ ጋር አብራ መኖር የጀመረችው፣ ቤተሰቧን ጥላ ለሱ ብላ ፍቅሯን አስበልጣ እሱ ጋር የመጣችው እና በእንደዚህ አይነት ሁኔታ ህይወቷ ሲያልፍ እሱ ምን አይነት ስሜት ውስጥ ነው የሚሆነው? በአሁኑ ሰዓት ምን እየተሰማው ነው? ምን አይነት የጸጸት ስሜት ውስጥ ነው ያለው? ከቤተሰቧ ነጥዬ በእንደዚህ አይነት ሁኔታ ማለት እኔ ነኝ ለዚህ እንደዚህ እንድትሆን ያደረግኳት የሚል የጸጸት ስሜት ውስጥ ያለ ይመስለኛል። ምክንያቱም የዛ ሰዓትም ሲያለቅስ ለቅሶ፣ ጩኸቱ፣ ሲናገራቸው የነበሩት ንግግሮች በሙሉ አሉ አይምሮዬ ላይ እና ያለሷ አልገባም፣ እዛ ቤት በፍጹም አልገባም፣ ቤቱን አላየውም ሁላ ነው እያለ የነበረው፣ even ገና እርግጠኛ ባልሆነበት ሰዓት እንኳን ማለት ነው። እሷ የሌለችበት ቤት አልገባም፣ እሷ እኮ እናቴ ነች፣ ቤተሰቤ ናት፣ እሷን አጥቼ እንዴት ነው፣ እሷ በሌለችበት ቤት እንዴት ነው የምገባው ሲል ነበር። እና አሁን ደግሞ ጭራሽ ማለት በህይወት አለመኖሯን እያሰበ ያውም በእኔ ምክንያት ነው በሚል ስሜት ውስጥ፣ በእኔ ምክንያት ነው እንደዚህ የሆነችው የሚል ስሜት ውስጥ ሆኖ እኔ ነኝ እንደዚህ ያደረኳት፣ ለዚህ ያበቃኋት እያለ እያሰበ ከዚህ በኋላስ የሚኖረው ህይወት ምን አይነት ነው ማለት በትክክል ማሰብ ራሱ የሚችል አይመስለኝም። ምክንያቱም በሰዓቱ ራሱን መቆጣጠር ሁሉ አይችልም ነበረ። በሰዎች ተይዞ ነው እንደዛ ሲጮህ የነበረው እና አሁን ላይ ምን አይነት ሁኔታ ላይ ነው ያለው የሚለው ራሱ ያሳስበኛል። ምክንያቱም ተመልሶ እንኳን አልመጣም፣ አላየነውም። ከዛ በኋላ even እቃውን እንኳን መጥቶ አላወጣም። ጓደኞቹ ናቸው መጥተው even እቃውን ጭነው የሄዱት። እና አሁን ላይ ምን አይነት ህይወት ውስጥ ይሆን፣ ምን አይነት ሀሳብስ እያሰበ ነው የሚለው ነገር በጣም አሳሳቢ ነው እና እናንተስ ምን ታስባላችሁ? እስኪ ሀሳብ አስተያየቶቻችሁን ግለጹልን።